ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለውኝ እኔ እግዚአብሔር አምላክ የተመሰገነ ይሁን። የኔ ውዶች የኔ አክባሪዎች በሙሉ እንዴት ናችሁ? እንግዲህ ትእዛዛችሁን በምታዙኝ መሰረት ስልካችሁም ደውላችሁልኝ ያው እያደረስኩላችሁ ነው። ያው ሰይጣን በጣም ሙከራ አድርጎ ነበር በህይወቴ ለመጫወት። ስልክ የጠፋ፣ ከዛ ደግሞ አሁን ያስኩት ስልክ ተሰበረ። Screen ኑን ለማስቀየር 30 እና 35 ሺህ ብር ተጠየቅኩኝ። ግን እየሳኩ ነው። ደስ አይልም ቤተሰብ? ማርያምን ለዲያብሎስ አላዝንም አላለቅስም። ምንም አይነት ነገር በቃ በህይወት ብዙ ወጣ ወረዶች ይመጣሉ እና እኔ ምንም አይነት በቃ ምንም ብመጣ በህይወቴ ብቻ አይምጣና እየሳኩ ነው ማለት ነው። ዛሬም እና ደውላችሁልኝ ያው ትእዛዛችሁን እያደረስኩላችሁ ነው። ያው ከሰው ወደ ሰው ስለሆነ እያስተላለፍኩ ያለሁት እንግዲህ ያው ሳስረክብም ቪዲዮ እየቀረስኩኝ አሳያችኋለሁኝ ብዬ ነው። እና ደግሞ ሳልቀርጽም ያደረስኳቸው ትእዛዞች አሉ። ማርያምን ሳቅ ሳቅ ይለኛል። ዝም ብሎ ጤነኛ አይደለሽም እንዳትሉኝ ግን አይደለም፣ ገርሞኝ ነው ማለት በጣም ገርሞኝ ነው። እግዚአብሔርን ቤተሰብ እና አሁን ዛሬ በጠዋት ነው የተነሳሁት። ማርያምን ስንት ሰዓት እንደተነሳሁ ታውቂያለሽ? በጣም ጨንቆኝ ማለት ነው። ብዙ ትእዛዝ ነበረብኝ እና 11:30 ነው የተነሳሁት። ከዛ ለልጄ ምግብ ሰራው ምናምን ነገር፣ እሷንም አባቷ ሊያደርሳት ሄደ። እኔ ደግሞ ለባብሻለሁኝ ለውጣ ነው። በዚህ መኝታ ቤት ነው ያለሁት ማለት ነው አሁን። እና እኔ ደግሞ ትእዛዜን ላደርስ ልሄድ ነው ማለት ነው። ውድ ቤተሰቦቼ ስለምትከታተሉኝ ስለምታበረታቱኝ እጅግ በጣም አድርጌ አመሰግናችኋለሁኝ። ወዳችኋለሁ፣ አከብራችኋለሁኝ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያድርግልን። ያው ዲያብሎስ ይለፋል፣ ግን እጅ አለመስጠት ነው። አሁን ስልክን ብታዩት ማለት ነው እንዲህ ይሄ ጣቶች እንደዚህ ፍጥጥጥጥ ብሎ ነው እያየኛለ። እኔ ማየዋለሁ፣ እሱ ማያየኛል። ምክንያቱም አይፎን ገዛለኝ እንዳትለፋ አይፎን ገዛለኝ። አይ ዲያብሎስ ስራው። እግዚአብሔር አምላክ ኢትዮጵያን በምሕረት ይጎብኝልን። እውነት ጸሎት አድርጉ ለሀገራችን እና እስኪ አብረን እንዋል ውዶቼ። እዩት፣ ብቻውን ቁርስ ልበላ ይበላል። አሁን አቤት አቤት፣ እስኪ ልቅመስልክ። እስቲ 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 እናንተ እንደው የወንድ ምግብ እኮ ይጣፍጣል እውነት። አንተ ባለሙያ አይደለክም እንዴ? እኔ ለውጣ ስልና ሰርተ የሚበላ ልጁን አድርሶ መጣ። ቁርሱን ሰራ። እንኩ ቆንጆ ፍርፍር።
አሁን ሰርተሽ ነበር የምታበይኝ?
ሰርቼ ነበረ ማበላክ ላድርግ ቸኩዬ ነው። ለጥምቀት ቀሚስ መግዣ እኮ ነው። አንተ ልጠጣልክ። ቻው። እንግዲህ ውድ ቤተሰቦቼ ይሄው እንደምታዩት የሚያማምር ሶፋ የሚያማምር አልጋ አላቸው። አያችሁት? እውነት በጣም ነው የሚያምረው። ይሄ ከሶፋ በላይ ያለው አልጋ ነው። ስዘረጋ በጣም ነው የሚያምረው። Light አለው፣ ማብራት አለው ምናምን ነገር ጎን ላይ እና በጣም ነው የሚያማምረው። እነዚህ ደግሞ ያው እንደምታዩት TV stand፣ ጠረጴዛ፣ ይሄኛው የሶፋ ጠረጴዛ ነው። እችኛው በተለይ ይህ ነጯ እውነት ቆንጆ የሆነ ቤት ከተማ ላይ የራስ የሆነ ቤት በቃ በጣም ነው የሚያማምረው እና ወዳችሁ ስለምትከታተሉኝ በጣም አመሰግናለሁ። የምግብ ጠረጴዛ ነው ይሄ። ስለምታዙኝም በጣም አመሰግናለሁ ውድ ቤተሰቦቼ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያደርግልን። ሰላም ሲሆን ነው ሁሉም ነገር እንደ ልብ ወጥተን የምንገባውና እችኛውም በተለይ እዋት እግዚአብሔርን በጣም ነው የሚያምረው። በቃ እኔ እንጃ በስመ አብ ወልድ ማርያምን በጣም ነው የሚያምረው። ይሄኛው እንግዲህ የሌላ ትዕዛዝ ነው። በዚህ በቡኒም ታዝዣለሁኝ በነገራችን ላይ እና ሰሞኑን አደርሳለሁ። ይሄ ስልክ ቁጥራቸውም አለ ማዘዝ ከፈለጋችሁ። ይሄ የኔ ትዕዛዝ ነው አሁን ይዤ የሚሄደው ማለት ነው። ይሄ ትልልቁ ነው። ትንንሿ ደግሞ በእኔ አይነት ነው የፈለገችው ልጅቷ። ሁሉም ነገር እንዳንቺ አይነት እንዲሆን ነው የምፈልገው አለችኝ። So አሁን ጭኜ እየሄድኩ ነው። ይሄው እዚህ ጋር ደግሞ እያወረድኩ ነው። ወደ ኮምቦልቻ ነው የምሄደው። እያወረዱት ነው እዚህ ጋር እና እዩት፣ በጣም ነው የሚያምረው። ይሄን አውርዶ ወደ ሌላ መኪና እየተዘዋወረ ነው እንደምታዩት። ይሄው እንግዲህ በሰላም አድርሼላታለሁኝ። ይሄ ወደ ገጠር ነው የሚሄደው አሁን።
ምን አልሰረቃችሁ ፈራችሁ?
ውዶቼ እንዴት አመሻችሁ? ደህና አመሻችሁ ወይ? አለሁኝ እግዚአብሔር ይመስገን። በጣም ይገርማችኋል የዛሬ ውሎ፣ ማርያምን ነው የምላችኋ። እያንዳንዷን step ላሳያችሁ ነበር ውሎዬ፣ ግን አልቻልኩም። ማርያምን በጣም እንደ ዛሬ መንገድ crowded ሆኖ አያውቅም። እግዚአብሔርን ጠዋት ስንት ሰዓት ወጣሁኝ ከቤቴ ነግሬያችኋለሁ። 11 ሰዓት ከእንቅልፍ የተነሳው ሰራርቼ ለልጄ ምናምን ነገር ወደ 2 ሰዓት ሳይሆን ወጥቻለሁኝ ከቤት። ግን ሶፋው የሚጫነው ከአራብሳ ወደ ፒያሳ ነበር። ልነግራችሁ አልችልም። እግዚአብሔርን የዛሬውን ቀን ግን ተመስገን፣ እግዚአብሔር ይመስገን፣ ጉልበት የሰጠን አምላክ ይመስገን። ከዛ ሲሄድ ጠረጴዛ አጋጣሚ እኔ የፈለግኩት አልነበረም። ገና እሱን ቁጭ እየጠበቅኩኝ ከዛም በኋላ ደግሞ እቃው ተጫነ። ተጭኖ ሄድኩኝ ወደ መርካቶ በሉ በቃ ሄድኩት ማለት ነው። ፒያሳም ሳይሆን ወደ መርካቶ ይጠጋል። እዛ ደረስኩኝ። ምክንያቱም ሶፋው የሚሄድበት ቦታ ኮምቦልቻ ነው። ስለዚህ ግዴታ ያው በገጠር በክፍለ ሀገር የሚጭኑት በጭነት መኪና ነበረ መሄድ የነበረበት እና ወደ ጭነቱ መኪና ለማስተላለፍ እዛ ሄድኩኝ ማለት ነው። ከዛም በኋላ እቃውን አውርጄ ስመለስ፣ ስሄድም በጣም crowded ነው፣ ስመለስም በጣም crowded ነው። ግጭት ሁሉ ነበረ መንገድ ላይ። So 7 ሰዓት ላይ ቀጠሮ ነበረኝ ማድረስ እቃ ማለት ነው። ከዛም በኋላ ሁለት ሰው ናቸው። ሁለቱም ሰዎች በተመሳሳይ ሰዓት ነበር የተቀጠሩት። ያውኛል እዚህ ጋር የያዘዙኝ ሰዎች እና ለሁለቱም እኩል ሽሮ፣ በርበሬ፣ ሚጥሚጣ ነበር የታዘዘው። እኩል ትዕዛዝ ነው፣ ብር በአንድ ላይ እኩል ስለተላከ ማለት ነው። አጋጣሚ ሆኖ አዘጋጅቼ ነው የወጣሁት። እኔ እግዚአብሔርን እንዴት ፈጣሪ እንደመከረኝ አላውቅም። ሚጥሚጣ ብቻ አላሸኩኝም። ከዛም በኋላ ያው ባለቤትን ቤት ነው ትቼ የወጣሁት። ልክ ከፒያሳ ስመለስ 6 ሰዓት ሆኗል። ከዛ ገና ስነሳ ማለት ነው። በቃ መገናኛ ሳልደርስ 7 ሰዓት ሆነ። ደወሉ። አንዱ ስራ ትቶ ነው የመጣ። እግዚአብሔርን ጉሮሬ ላይ ቆመ። በቃ አጠገቤ ብሎ ሊያንቀኝ፣ ደግሞም ልክ ነው። ስራ ትቼ ነው የምመጣው፣ ከስራ ነው በቃ ማለት የሆነ gap ስፈጠር ነው የምመጣ አይነት ነገር ብሎኛል። ግን ደግሞ ምን ላድርግ ማርያምን፣ አንዳንዴ የአዲስ አበባ ትራንስፖርት ይሄ መንገዱ ምናምን ስለሚፈርስ በጣም አስቸጋሪ ነው። አንድ የመጣው ስራ ይዤ ነው። እሺ። በጣም ይቅርታ ውድ ቤተሰቦች፣ ዛሬ edit አላደርግም ደክሞኛል። እኔ እና ምን የሆነ ቅቤ እየነጠርኩ ነበርና እና ከዛም በኋላ በቃ ግዴታ እቤት መደወል ነበረብኝ። ስደውል ብዙ ወጥቻለሁኝ፣ ስኳር ላወጣ ከቀበሌ አለኝ። ምን አባቴ ላድርግ? እኔ እኮ በባጃጅ እንድልክልኝ ነበር ወይ ይዞት እንድመጣ ነበር። እቃው ደግሞ ጠቅላላ አንድ ላይ ወደ 30 ምናምን ኪሎ ነው። ማርያምን ምን ላድርገው ያንን ሁሉ? በቃ 38 ምናምን ይጠጋል እስከነምጥምጣው ማለት ነው። ከዛ ደንበኛ ጋር ደወልኩና ባለባጃጁ ጋር ከመገናኛ አለፍና እንዳልኩኝ እቤት ሲሄድና ረድን ያው ታውቃታላችሁ ጎረቤቴ ናት። እባክሽን እቤት ግቢና ያለውን ትዕዛዝ በሙሉ ስጭልኝ ለባለባጃጁ አልኳት። እና ከዛም በኋላ እግዚአብሔር ስጣት እሷ ሳጣችልኝ ለባለባጃጁ፣ እሱ ይዞልኝ ወደ እኔ ያለሁበት ወደ ሀያት አመጣልኝ። እኔ ደግሞ ሀያት ቁጭ ብዬ ጠበቅኩኝ። እነሱም ይደውላሉ፣ እኔም አነሳለሁ። ጭንቀት። ልጁ ደግሞ መሀል አስፋልት ላይ ትራፊክ ያዘው። ያው ታውቃላችሁ ሀገራችን ላይ አሁን ባጃጅ አስፋልት ላይ መሄድ አይችልም። እና ብቻ አንዳንዴ ፈተና ለበጎ ነው እና በቃ ብታዩ ማለት ነው አደራ እንዴት ከባድ ነው። አንደኛው እግዚአብሔር ስጦታ ታግሶ ጠበቀኝ፣ ያኛውም ያው ስራ ጉዳይ ሆኖበት ነውና በቃ እነዚህ ሲያደርገኝ ጨነቀኝ። ምክንያቱም እኔ አሁን ቤት ደርሼ ከቤት ይዤ ከምወጣ ብዬ እሷን ወደ ቤት ላኳት፣ እሷ ላከችልኝ። ግን ደግሞ እንደዛም ሆኖ በቃ ቅጥቅጥ እዬ ማለት ነው። እና እንኳን ቪዲዮ ልቀርጽላችሁ ማርያምን ጠምቶኝ ሚሪንዳ ልጠጣ አልኩኝና እሱ እስከሚያመጣልኝ ግን እመቤቴን እንዴት ልጠጣ? ምክንያቱም በቃ አልቻልኩም። በቃ እንትን ሲያደርጉኝ በቃ በስመ አብ። አንዳንዴ አዲስ አበባ ትራንስፖርት በዚህ አጋጣሚ በቃ በጣም crowded ነው አሁን ላይ እንደዚህ በቃ በሚፈርሱ ቤቶች ምክንያት ምናምን ምናምን እና ከባድ ነው። እና ለማንኛውም ማዘዝ ለምትፈልጉ ስልኬን አስቀምጥላችኋለሁ፣ ማዘዝ ትችላላችሁ ለማለት እወዳለሁኝ። ስለምትከታተሉኝ ስለምታበረታቱኝ እጅግ በጣም አመሰግናለሁኝ። ያው የኔን ሶፋ አይታችሁ ነው እያዘዛችሁኝ ያላችሁት እና ያው ምርጫዬንም ስለወደዳችሁት የራስሽ አይነት color ጠረጴዛው ምኑ ሳይለይ ብላኝ ነው እግዚአብሔርን አንድ አይነት color ከኔ ጋር ያዘዘችውና እንግዲህ እኔም አስረክቤላታለሁ። እንግዲህ በሰላም ደግሞ ቤትሽ ይግባልሽ የኔ እናት፣ የዓለም ይሁንልሽ፣ በሰላም ለሀገርሽ ያብቃሽ እና እንግዲህ የምታርፊበት ይሁንልሽ። እና ውድ እህቶቼ የምመክራችሁ ነገር ቢኖር በሰው ሀገር ሆናችሁ ብዙም ገንዘብ አታጥፉ። የሆነ ነገር መግዛት ስትፈልጉ እዛው ሆናችሁ ግዙ። ለምን እዚህ መታችሁ ብሩን በቃ የሆነ ይሄን ልግዛ፣ ይሄን ልሙላ፣ ይሄን ልሙላ ለማለት ድጋሚ እንዳትሰደዱና እዛ ሆናችሁ ማሟላት ያለባችሁ ነገር አሟልታችሁ በቂ ነው የሚባል በቃ አለ አይደል? የሆነ ትርፍርፍ ማለት የለበትም። ለቤተሰብም ከልክ በላይ አታስቡ። እንግዲህ ያውችን እህታዊ ምክሬን ትንሽዬ እንድትቀበሉኝ ብዬ ነው። በጣም busy እንትን ወደ ውስጥ ሌላ ስራ ይዣለሁ፣ ለዛ ብዬ ነው ውሌን ሳላሳያችሁ መጣው። በጣም ይቅርታ። ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችን ይጠብቅልን። እኛ ደግሞ ለብርሃነ ጥምቀቱ በሰላም ያድርሰን። እንገናኝ። ሎሚ ነው ሞረውርብሽ ሞረውርብሽ።